በርባን ይፈታ። አመፀኛ ጓደኛውን ፈለገ። አመፀኛው ዓለም፣ ነፍሰ ገዳዩ ዓለም ነፍሰ ገዳዩን መረጠ፣ ጓደኛውን አዳነ። ቅዱሱ እንዲሰቀል ወሰነ። አየህ ቀራንዮ ምን አይነት ከባድ አገር እንደሆነች። ቀራንዮ በዓለም ላይ እውነት የተረገጠባት የፍርድ አደባባይ ናት። ቀራንዮ በምድር ላይ በሰው ፊት ንጹሕ፣ በእግዚአብሔር ፊት ንጹሕ የሆነ ቅዱስ የሆነን አሳልፋ ለሞት የተሰጠባት አደባባይ ናት ቀራንዮ። ዛሬም ዓለም ቀራንዮ ናት። ዛሬም ስንት ንጹሐን ስንት ቅዱሳን እስካሁን ድረስ አሁን እኔና እናንተ ከዚህ እያለን ስንቶች እንደሚማቅቁ ብናውቅ፣ ምናልባት የምናውቃቸውም ሊኖሩ ይችላሉ። ዓለም እንደዚህ ነው። ዓለም እንደዚህ ነው። ጌታ ከዚህ በኋላ ያለው ነው የሚሰቀጥጠው። ስለዚህ ምን ይላል መጽሐፉ መሰላችሁ? አሳልፎ ለፈቃዳቸው ሰጣቸው። እነሱ አይደሉም። በየትኛውም አገር በየትኛውም ሕግ የተፈረደበት ወንጀለኛ ከተፈረደበት ሕግ አስፈጻሚ የሚባል አለ። ግድያው እንዴት እንደሚካሄድ፣ ስቅላትም ከሆነ እንዴት እንደሚሳ አለ ሕግ። ጲላጦስ ግን እንደዚህ አደረገም፣ አሳልፎ ለከሳሾቹ ሰጣቸው። የሰማችሁ ነው። አሳልፎ ለከሳሾቹ ሰጣቸው። ወዲያው ጭፍራዎቹ መጡ ይላል። ጭፍራዎቹ መጡና ከበቡት ይላል። ልብሱን አወለቁት ይላል እና ቀይ ልብስ አለበሱት ይላል። ተጫወቱባት። ደግሞ እንደገና ወሰዱና እንደገና ቀይ ልብሱን አወለቁ፣ እንደገና ልብሱን አለበሱት፣ አንቀላቱት። ከዚያ በኋላ አንድ ተሰቃይ የሚገረፈውን ግርፋት ገረፉት። በዚያ ዘመን የሚገረፉ ተገራፊዎች ከመግረፊያው መግረፊያው ጠፍር ነው። በጠፍሩ እሾህ፣ ሽቦ፣ አጥንት ይቀመጥበታል እና ተገራፊው ጀርባውን ይሰጥና ገራፊው ያንን ኃይለኛ ጠፍር ጉልበታሞች ገራፊዎች መጥተው በሰውነቱ ላይ ይተክሉታል። ሲነቅለው እሾሁን ይነቅለዋል። እሾሁ ስጋውን ይቦጭቀዋል፣ አጥንቱን ይቦጭቀዋል፣ አጥንቱን ይነካዋል። እንደዚያ እያለ አባቶቻችን እንደሚሉት 666,666 ጊዜ ተገረፈ ጌታ። ለምንድን ነው እንደዚህ የሆነው? እንደዚህ የሆነው ልንገራችሁ። ምክንያቱም በዚያ ዘመን አንድ ሰው 40 ነው የሚገረፈው። 41 ከገረፈ እንደገና ገራፊው 40 ይገረፋል። እየሰማችሁኝ ነው? 40 ከሞላ ማቆም አለበት። ነገር ግን 41 ካለ ገራፊው ራሱ 40 ይገረፋል። ስለዚህ ላለመገረፍ ሲል ጥንቃቄ ያደርጋል ቁጥሯን። ግን እንደዚህ አላደረጉም እነሱ። 39 ሲደርሱ ስንት ነበር ይላል። አይ ጠፋኝ፣ እንደገና ጀምር። ስንት ነበር? እንደገና ጠፋኝ፣ እንደገና ጀምር። እነሱ እየተጫወቱ እሱን ተጫወቱበት። ቅዱሱን ሰውነቱን በጣጠሱት። አጥንቱ እስኪወጣ ድረስ ሰውነቱ ተበጣጠሰ። አዎ ሰው ጨካኝ ነው፣ እንዲህ ያደርጋል። ዛሬስ እያየን አይደል? እየሰማን አይደል? ሰዎቹን አንገታቸውን ሲያርዱ እያየን አይደል? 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 ዛሬም እኮ እያየን ነው። ያ አይደረግም አንልም፣ ምክንያቱም በሀገራችን እያየን ነው። ሰው ሲሰቀል እያየን እኮ ነው። ሲቃጠል እያየን እኮ ነው። ይደረጋል፣ ይደረጋል። እንደዚህ ያደረጉ ንጹሑን ገረፉት። ያ አልበቃም። አንድ ተሰቃይ መስቀሉን መሸከም አለበት። ጌታ መስቀሉን ተሸከመ። መስቀሉ እንዲሁ አንድ ግንድ አይደለም፣ አራት ግንዶች ተጣምረው ነው። እሱን ተሸክሞ ወደ መሰቀያው ቦታ መሄድ ነበረበት። ይሰማቸው ነው፣ ይሰማቸዋል። የክርስቶስ ስቃይ ይሰማል።
እንዲህ ነው መዳናችን፣ በዚህ ነው መዳናችን። እና መስቀሉን ተሸክሞ ሄደ። አንድ መንገደኛ ስምዖን የተባለ መንገድ ላይ ተገኘ እና መስቀል ተሸከመ። ስንዝር አልሄደም። ያንን ትልቅ መስቀል ክርስቶስ ብቻ ነው የሚችለው፣ ፍጡር አይችለውም። የዓለም ኃጢአት የተተረከበት መስቀል ነበር፣ አልቻለም። እሱ ግን እየወደቀ እየተነሳ መሰቀያው ቦታ ደረሰ። እዚያ በኋላ ያለው ባልናገረው ደስ ይለኛል፣ ግን ሆኗልና ተጽፏልና እናገረዋለሁ። እንዳልኳችሁ ወንጌሉ እኛ እንድንችለው ሆኖ ስለተጻፈ ብቻ ነው የምናነበው፣ እኛ የምንችለው ስለሆነ እሱ የወረደበትን እኛ ብንረዳ አንቆምም። ስምዖን አልቆመም፣ አንቆምም። እኛ እየሰማችሁኝ ነው? አዎ። ወስደው ዘረጉት እና ሰውነቱን በትልቅ ይሄ እኛ ዛሬ መስማር የምንለው ነገር ሹል መስማር እንደዚህ አይደለም። ከብረት የተሰራ ቢላዋ የሚመስል ሰፊ የሆነ ብረት ነው። እሱን እጁን ከግንዱ ጋር አጣበቁት፣ እግሮቹንም እንደዚያው። ምስማሩ ይዞት ከምድር ከፍ ብሎ ከመስቀሉ ጋር ተንጠልጥሎ ቆመ። እሱ ራቁቱን። መስቀል ይሄ ነው። ይሄ ካልገባ ድነት ትርጉም አይኖረው። አዎ፣ እዚያ ላይ ጮኸ፣ አባት ሆይ ለምን ተውከኝ? አምላኬ አምላኬ አባት ሆይ ለምን ተውከኝ አለ። እሱ በልጁ ጨከነ፣ እኛን ስለወደደ። ቀራንዮ ፍርደ ገምድልነት ተከናወነባት፣ ግን ደግሞ ጭካኔና ፍቅር በአንድ ላይ ተገለጠ። እግዚአብሔር አብ እኛን ስለወደደ እኛን ለማዳን በልጁ ላይ ዝም አለ፣ ጨከነ። እኛ ግን በመስቀሉ እንፈወስ ዘንድ፣ የእኛ የኃጢአት ቁስል ይፈወስ ዘንድ እሱ ዝም አለ። መጨረሻ ላይ አንድ ነገር ተናገረ። ተጠማሁ። አዎ፣ ደሙ አለቀ፣ ሰውነቱ ተጨማደደ፣ ተሰቃየ። ሊያዩት እንኳን ለማየት እንኳን ፊታችን እንድንሸፍን አደረገ። አዎ፣ መስቀል እንደዚህ አይደለም። መስቀል እንደዚህ ምን የሚብለቀለቅ አይደለም። መስቀል መከራ ነው። መስቀል እንዲህ አይደለም፣ ቀላል አይደለም። ተጠማሁ አለ። ዓርብ ይሄ ተከናወነ። ሁሉም እዚያ ወዲያ ሆነው አዩ። መጨረሻ ላይ አባት ሆይ ነፍሴን አደራ ብሎ ነፍሱን ሰጠ ነው የሚለው።